በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በአጠቃላይ በዚህ ሚዲያ የምትከታተሉ በሙሉ፣ በሀገር ውስጥም ከሀገር ውጭም ያላችሁ ወገኖቻችን፣ ዛሬ ላይ ምናልባት ዘመኑ በፈጠረው መሳሪያ የሰማችሁም ካላችሁ ያልሰማችሁም በባህር ዳር ሀገረ ስብከት በሰላም አርጊው ደብረ ጽዮን ቅድስት ማርያም ገዳም የሚገኘው ታላቁ ቤተ ጉባኤያችን የእሳት አደጋ ደርሶበታል። በዚህ ቤተ ጉባኤ የቅኔ፣ የመጻሕፍት፣ የአቋቋም፣ የዜማ፣ የቅዳሴ ብዙ ቤተ ጉባኤያት ነው ያሉት። ከዚያ ውስጥ በተለይ በቅኔው ብቻ 1800 በላይ ተማሪዎች ይገኛሉ። የሌሎችን ስንደምር ወደ 3000 ያላነሱ ደቀ መዛሙርት የሚገኙበት፣ ከመላ ኢትዮጵያ ያሉ እውቀትን ፍለጋ ትምህርትን ፍለጋ ከተለያየ አቅጣጫ መጥተው የሚማሩበት ታላቅ ቤተ ጉባኤ ነው። ቤተ ጉባኤው ባልተጣራ ቁጥር ከ400 በላይ ጎጆዎች እንዲሁም ቤተ ጉባኤ የማህበር ቤት በቆርቆሮ የተሰራ፣ ሌሎቹ በሳርና በጥንቱ የአሰራር ዘይቤ ወይም ዘዴ የተሰሩ ናቸው። ድንገት ለዛሬ አጥቢያ፣ ትናንት ለዛሬ ማለት ነው፣ እኔ በሰማሁበት ሰዓት ከሌሊቱ 6 ሰዓት ላይ የእሳት ቃጠሎው ደርሷል። ለእኔ የተደወለልኝ ነው 6 ሰዓት። እንግዲህ እንዴት ተነሳ እሳቱ፣ ማናስነሳው ወደፊት የሚጣራ ሆኖ በሰዓቱ በጊዜው ግን እሳት እዚያ አካባቢ ጨርሶ አይነድም፣ በእሳትም እዚያ ውስጥ አይበሰልም። የምግብ ማብሰያው ወይም ማዘጋጃው በጣም ርቀት ያለው ነው። ከዚያ ተነስቶ እዚያ እሳት ይደርሳል አይባልም። ለዚሁ ታስቦ እሳት እዚያ አካባቢ እንዳይገባ የተደረገ አሰራር ነበረ። የሆነ ሆኖ ግን ማናደረገው፣ እንዴት ተፈጠረ፣ የሚመለከተው አካል ነገ ከነገ ወዲያ አጣርቶ መግለጫ የሚሰጥበት ሲሆን በአሁኑ ሰዓት ግን እንዳልኳችሁ ከ3000 በላይ የሆኑ ደቀ መዛሙርት አንደኛ ለብዙ ዘመን የደከሙባቸው፣ በተለይ በዚህ ዓመት የሚመረቁ ደቀ መዛሙርት በቤተ ክርስቲያናችን ትምህርት በእጃቸው የጻፏቸው የደከሙባቸው የመመረቂያ ጽሑፎቻቸው የተቃጠሉበት፣ ነገ እውቀትን ለሌላው ደቀ መዝሙር የሚያስተላልፉባቸው መረጃዎቻቸውን ያጡበት ሰዓት ነው። በሌላ መልኩ ደግሞ ተማሪ በዚሁ በታላቁ አብይ ጾም የትም የት ላለመሄድ፣ ወደ ወላጁም ሆነ ወደ ልመና ላለመሰማራት፣ እውቀትን ብቻ ለመገብየት የዕለት ምግባቸውን ማለት ለዚህ ለ2 ወራት ለ3 ወራት አዘጋጅተው ነበረ። ያ ሁሉ እንዳልነበረ ሆኗል። ልብስ የላቸውም፣ ምግብ የላቸውም፣ ምንም ነገር የላቸውም። የተረፈም አንድም ነገር የለም። ሁሉም ነገር እንዳልነበረ ነው የሆነው። ከዚያ ውጭ ደግሞ የሚጠለሉበት እንግዲህ የሁሉ ደቀ መዝሙር ምንም ነገር የለም። መቃብር ቤት እናስገባቸው ብንል ይህን ያህል የሚችል መቃብር ቤትም የለንም። ስለዚህ ሁላችሁም የተማሪዎችን ውክልና ያላችሁ፣ እንደ እናት የተቆጠራችሁ፣ ትናንትም እናት ሆናችሁ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ሊቃውንት በእናትነት ያሳደጋችሁ ያስተማራችሁ፣ ዛሬም ደግሞ በሀገር ውስጥም ከሀገር ውጭም ያላችሁ ለእነዚህ ደቀ መዛሙርት እንድትደርሱላቸው ጥሬን በደቀ መዛሙርቱና በባህር ዳር ሀገረ ስብከት ስም መልእክቴን አስተላልፋለሁ። ቢያንስ የዕለት ምግባቸውን የዕለት መጠለያቸውን ተሎ ብለን እንድንደርስላቸው፣ በተማሪ አቅም የገዟቸው የደከሙባቸው እነሱ የጻፏቸውን ባንመልስ እንኳ በህትመት ደረጃ ያሉትን መጻሕፍት መግዛት እንድንችልና ለእያንዳንዳቸው ማበርከት እንድንችል የሁላችሁም እገዛ ያስፈልጋል። በእርግጥ ዘመኑ ከባድ ነው፣ የፈተና ዘመን ነው። ብዙ ወገኖች እየተፈናቀሉ ያሉበት፣ ለዚያም ለዚህም ድረሱ እየተባለ ጥሪ የሚተላለፍበት ዘመን ነው። ለእነዚህ ደቀ መዛሙርት ደግሞ ነገ ቤተ ክርስቲያኒቱን የሚወክሉ የእናንተ የምእመናን መምህራን ሆነው የሚያስተምሩ ትውልዱን የነገውን የሚተኩ አለኝታዎችን ነውና ተጎድተው ያገኘናቸው የምናያቸውም። ስለዚህ ቅስማቸው ሳይሰበር አይምሯቸው ሳይበከል ለካ ወላጆች አሉ፣ ለካ እናታችን ቤተ ክርስቲያን ከኛ ጋራ ናት ብለው በተስፋ በዓላማቸው ቀጥለው ትምህርታቸውን አጠናቀው ለቤተ ክርስቲያኒቱ አለኝታ የሆኑ ዘንድ ወገን መረባረብ እንዳለበት አምናለሁኝ። ይህን እስካላደረግን ድረስ የሚላስ የሚቀመስ ሲያጡ፣ መጠለያ ሲያጡ ሁሉም ወደ የቀን ስራ ፍለጋ ይሄዳሉ። ቤተ ክርስቲያንን የወላድ መካን ሊያደርጋት ይችላል። ስለዚህ እንደምንም ብለን ከቁርሳችንም ሆነ ከምሳችን ከራታችን መቀነስ ካለበት ሁሉ ቀንሰን እንድንደርስላቸውና በአጭር ጊዜ ውስጥ መሰራት ያለበትን እንድንሰራ ነው። ምናልባት የሌሊቱን ዋይታ እኔ በስልክ እንደሰማሁት ብትሰሙት እጅግ የሚያሳዝንም የሚያስለቅስም ሕይወትንም የሚጎዳ ነው። ምናልባት እዚያም ተቀርጾ ከሆነ ወደፊትም ይታያል። ሁሉም በልቅሶና በዋይታ ነው ያደሩት። እንግዲህ ተማሪዎች ብቻ አይደሉም፣ ለሀገር የሚጸልዩ፣ ለወገን የሚጸልዩ፣ በዚህ በዘመነ ኮረና እንኳ ከ1800 በላይ አንድ ጉባኤ ቤተ ጉባኤ ላይ ኑረው ሌሎች በዙሪያው እስከ 3000 ይደርሳል ያልኩኝ ሌላው ወደ 1000 ተደምሮ ያ ሁሉ በሽታውን በመቋቋም በጸሎት እግዚአብሔርን በመጠየቅ ትልቅ አስተዋጽኦ የሚያደርጉ ደቀ መዛሙርትን ነው ተጎድተው ያገኘናቸውና በዚሁ መልእክቴን እያስተላለፍኩኝ ግን እግዚአብሔርን የምናመሰግነው በዚሁ አጋጣሚ ምንም ይሁን ምን ይሁን በዚያ ትምህርት ቤት ውስጥ አይነ ስውራን ነበሩ፣ የአካል ጉዳተኞች ነበሩ። በእነዚያ ላይ ሁሉ የሰው ጉዳት ሳይደርስ ንብረታቸውና ቤቶቻቸው ብቻ በመቃጠላቸው እግዚአብሔርን የእነሱን ባለመጎዳት እናመሰግናለን። የተረፈው ደግሞ ይሄ ሰው የሚሰራው ሰው የሚተካው በመሆኑ ሀዘናችንን ቀለል ያደርገዋል። ከነዚያ ውስጥ ብዙ የደከሙ ብዙ የተማሩ አንድ እንኳ ቢጎዳ እጅግ መራራ ሀዘን ያደርገው እንደነበረ ምንም የማያጠራጥር ነው። በሰው ላይ የደረሰ ጉዳት የለም እስካሁን በሰማሁት። አሁን እኔ በአጋጣሚ ለጉባኤ እዚሁ አዲስ አበባ ነበርኩኝና በዚሁ ሰዓት እኔም ደግሞ ወደ እነሱ እሄዳለሁኝ። ጉባኤውንም በማቋረጥ ይቅርታ ጠይቄያለሁ። መርዳት ለምትፈልጉ ባጭሩ አስፈላጊውን ነገር አሟልተን በዚሁ በሚዲያ እናስተላልፋለን። የዘመን አሻጋሪውን የምታውቁ ለዚሁ ብላችሁ ዘመን አሻጋሪ ብለን የከፈትነው ሂሳብ አለን። በዚያ የባህር ዳር ሀገረ ስብከት ዘመን አሻጋሪ ግብረ ኃይል የሚል አለን። እስካሁንም ድረስ ችግረኞችን የምንረዳበት፣ የተፈናቀሉትን የምንረዳበት፣ ገዳማት አድባራት የምንረዳበት ነው። በዚያ የምታስገቡ በዚያ ለዚሁ ተብሎ ደግሞ የተለየ ሂሳብ አዘጋጅተን ወደ እናንተው እናስተላልፋለን። መልእክቱ ይደርሳችኋል። በሚደርሳችሁ መልእክት በዚሁ እንድትረባረቡ በሀገር ውስጥም ከሀገር ውጭም ያላችሁትን በድጋሚ እጠይቃለሁ። ስለዚህ ሁላችንም እንድንረባረብ በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስም በባህር ዳር ሀገረ ስብከት ጥሪዬን እያስተላለፍኩ ምንጊዜም ስለምታደርጉት ፍቅራችሁ፣ ውለታችሁ፣ ስጦታችሁ፣ አገልግሎታችሁ እግዚአብሔር ሁላችሁንም ይባርክ። እግዚአብሔር ይጠብቃችሁ፣ እግዚአብሔር ያክብራችሁ፣ ከክፉ ነገር እግዚአብሔር ይሰውራችሁ። መርዶ ከመስማትም እግዚአብሔር በቃ ይበለን። የመርዶ ዘመን ሆኗል። በመርዶ ላይ መርዶ እግዚአብሔር አሁንም ፍቅሩን ሰላሙን አብዝቶ ሰጥቶን ጥላቻውን፣ መለያየቱን ሁሉን ነገር አስወግዶልን ደዌውን በሽታውን ሁሉ ከሀገራችን ከኢትዮጵያና ከልጆቿ አርቆልን እግዚአብሔርን እያመሰገን የምንኖርበትን ጊዜ ይሰጠን ዘንድ ቅዱስ ፈቃዱ ይሁንልን። ቸርነቱ አይለየን። እግዚአብሔር ያክብርልኝ።